ውሳኔ ተርጉሞ የኢህአዴግ አቋም ነው ብሎ ለማውጣት የሞከረ መግለጫ ሆኖ ነው ያገኘሁት እና በጣም የሚያዘናጋ፣ ህዝብን ውዥንብር ውስጥ ሊያስገባ የሚችል ሆኖ ነው ያገኘሁት። አንዳንዴ ከዚያ በኋላ የተሰጡ መግለጫዎችን ሳዳምጥ ስንት ኢህአዴጎች አሉ ወደሚለው ጥያቄ ገብቼ ነበር። ምክንያቱም የተለያዩ ትርጉሞች የሚሰጡባቸው ሁኔታዎች የሚታዩ ነበር እና ለማመን በጣም አስቸጋሪ ነው። ለማመን አስቸጋሪ የሚሆነው ምንድን ነው? መሰረታዊ የሆኑ የህዝብ ግፊት መልስ ሊያገኙ አልቻሉም። እነሱን ይሄ root causes የሚባሉትን እንደው መሰረታዊ የሆኑ ችግሮችን አልነካቸውም። ይሄ ችግር ደግሞ በተደጋጋሚ ከ November 2015 ጀምሮ በተከታታይ ሲካሄድ የቆየ ነው እና በእነዚህ መሰረታዊ ችግሮች ላይ ድምፁን ለማሰማት፣ አቋሙን በግልጽ ለህዝብ ለማቅረብ አልሞከረም። ስለዚህ በጣም አጠራጣሪና አከራካሪ ነው። Having said that፣ ይህን ካልኩ በኋላ ግን አንዳንድ እንደው በጣም የሚያኮሩ ትንተናዎችና አስተያየቶች ያቀረበ ወንድማችን አለ። ይኸውም አቶ ለማ መገርሳ በተደጋጋሚ ቀረብ ብሎ በጽሞና ላዳመጠው ግለሰብ ችግሮቹ ምንም ሊፈቱ አይችሉም የሚል እንትን ያለ። ምክንያቱም ሰብአዊ መብቶች ካልተከበሩ፣ እነዚህም ደግሞ እንዲከበሩ የህግ ተቋሞች ሌሎችም ውይይት ካልተደረገባቸው መሰረታዊ የሆኑ ችግሮቹ ሊፈቱ አይችሉም የሚል ነው። እንዲያው በአጠቃላይ እንደዚህ ያለ ግንዛቤ ነው ያለኝ።
ከልብ አመሰግናለሁ ተክሌ። እንግዲህ የኢህአዴግ ስራ አስፈጻሚ በጽሁፍ የሰጠው መግለጫ አለ። ኋላ መሪዎቹ የሰጡትን መግለጫ አለ። በተለይ የፖለቲካ እስረኞች የሉም ብለው እንግዲህ አቶ ኃይለማርያም ደሳለኝ ጦማሪያኑን በተመለከተ እንኳን ከቅርብ ዓመታት በፊት አልጀዚራ ላይ ወጥተው የተናገሩበት ሁኔታ አለና ለመጀመሪያ ጊዜ ያንን የመቀበል ሁኔታዎች ነገሮች አሉ። እሱንም ተከትሎ የመጡት ነገሮች እንግዲህ ኋላ ላይ ልናገር እንችላልና እነዚህን ሁለት መግለጫዎች ምናልባት ቀደም ሲል ዶክተር አክሎግ እንዳሉት እንግዲህ እንደውም በትክክል ማየት ከተቻለ ሶስት አይነት አመራር እንዳለ ነው የሚታየውና በኦህዴድ በኩል አቶ ለማ የሚናገሩት ነገር በጣም ህዝቡ ሲለው የነበረው፣ ብዙ አክቲቪስቶች ሲለው የነበሩት ነገር አለ። ሌሎቹ የኢህአዴግ መሪዎች ሲሉት የነበረው ነገር አለ። እንደገና ደግሞ በጽሁፍ የተሰጠው መግለጫ አለ እና እነዚህ ሶስት ነገሮች መለያየትና ተከትሎት ሊመጣ የሚችለው ሁኔታ እንዴት አየኸው? በአጠቃላይ።
በእውነቱ ዶክተር አክሎግ የሰጠው ማብራሪያ ላይ ምን እንደሚጨምር I don't know ሀብታሙ። ምናልባት እንደ መንግስት ስትመለከት ግራ የሚያጋባ ሁኔታ ነው ያለው። መንግስት አለ ወይ? አሁን በጣም ትልቅ ውዥንብር የሚፈጥር ነገር ነው። እንደ ፓርቲ ምልህ ትራምፕ እኮ ተመረጠ። ከተመረጠ በኋላ የሪፓብሊካን ፓርቲው አይደለም ተሰብስቦ ቁጭ ብሎ ስለ ሀገሪቱ፣ ትራምፕ እንደ ፕሬዚዳንት የፕሬዚደንቱ office አለ፣ ኮንግረሱ አለ። ፖሊሲዎቹን በሙሉ በህግ መልክ ያወጣ ስለ refugee ሊሆን ይችላል፣ ሌሎችን ጉዳይ እንደ መንግስት ነው act የሚያደርገው። እነዚህ ሰዎች ግን even የመንግስትን ጽንሰ ሀሳብ ራሱ በደንብ የገባቸውም አልመሰለኝም። I mean በጣም እንግዲህ የብዙዎቹ background ጀርባቸውም ሊሆን ይችላል፣ ከአመጣጣቸው ያው ከትግል ከሜዳ ከጫካ ነው። ከዛ በኋላ መንግስት ራሳቸው ሆኑ እና ግን still የመንግስትን ጽንሰ ሀሳብ አልገባቸውም። ይሄ ከሆነም ፓርቲው እኮ በውስጥ መክሮ ተመካክሮ ተጨቃጭቆ ምን ብሎ በኋላ እንደ መንግስት በካቢኔው ሊሆን ይችላል፣ በህግ አውጪው በኩል ሊሆን ይችላል ማድረግ የነበረበትን ነገር አሁን እኮ እንደገና ለመለየት እያስቸገረን ነው። አሁን ፓርቲው ኢህአዴግ ነው ወይስ መንግስት ነው ለሀገሪቱ የሚገዛ የሚያስተዳድረው? ትንሽ እሱ ትልቅ confusion አለ፣ ውዥንብር ፈጥሯል። አንደኛ። ሁለተኛ ደግሞ consistency በ2 ቀን በ3 ቀን ውስጥ አንዳንድ ጊዜ የቆየ ሲሄድ ታሪክን ብትመለከት አጼ ምኒልክ ጡት ቆርጠዋል የሚለው በጣም ስለቆየ 100 150 ዓመት ላይ ስለቆየ ቢያጨቃጭቅ አይገርምም። Okay፣ ግን አሁን ይሄ በ2 በ3 ቀን ውስጥ እጅግ በጣም የተራራቁ የተለያዩ ነገሮችን ብትመለከተው ለምሳሌ የጽሁፉ መግለጫ ላይ በምንም አይነት ደግሜ ደጋግሜ ያየሁትን ስለ እስረኞች መፈታት የሚናገር ምንም አይነት ነገር የለም በዚያ ውስጥ። ግን ደግሞ ከ2 ቀን ከ3 ቀን በኋላ እነዚህ ሰዎች ሲናገሩ ደግሞ እስረኞች ሊፈቱ ይችላሉ፣ ራሱ እስረኞች በሙሉ ናቸው የሚፈቱት፣ የፖለቲካ እስረኞች ናቸው ምናምን የሚለው እንደተጠበቀ ሆኖ even አጠቃላይ the whole idea of እስረኞች ይፈቱ የሚለው ራሱ ከየት እንደመጣም አትመለከተውም። እና በጣም እንደ አገር ስትመለከተው የሚያሳፍር ሁኔታ ነው ያለው። እኛ በዓለም አቀፍ መገናኛ ብዙኃን ላይ ይሄንን confusion ትመለከተዋለህ። የመጀመሪያ ላይ የወጡት የነ ቢቢሲ፣ አልጀዚራ ዜና እስረኞች ይለቀቃሉ። ከዛ በኋላ ደግሞ የለም misquote ተደርገዋል ብሎ ደግሞ ወዲያውኑ 24 ሰዓት ባልሞላ ጊዜ ውስጥ ማስተባበያ የተሰጠበት ሁኔታ ነው ያለው። እንደ አገር ይሄ ለኢትዮጵያ እንደ መንግስት failure ውድቀት አንድ ማሳያ ምልክት ነው ብዬ አስባለሁ። ትልቁ የመንግስት ስራ clear የሆነ ፖሊሲ፣ ህግ ነው፣ አዋጆች ነው መውጣት ያለበት። መንግስት ራሱ ካልገባው አንድ ነገር እና ሀገሪቱን እንደ መንግስት govern የሚያስተዳድሩት አራት ድርጅቶች ራሱ በአንድ ቋንቋ በተመሳሳይ እንዳለ መቼም the same ባይሆንም በሚቀራረብ ቋንቋ መናገር ካልቻሉ እና በጽሁፍ አንድ ቀን ያሉትን በነጋታው በቃል ደግሞ የሚጨምሩበት ወይ የሚቀንሱበት ከሆነ እንደ መንግስት confidence ታጣለህ። እና I think እኔ መንግስት ኃይለማርያም ደሳለኝን ብሆን እንደ በትክክል በመንግስት ጽንሰ ሀሳብ የገባቸው ኃይሎች ቢሆኑ resign ሁሉ ማድረግ ያለባቸው ይመስለኛል። ምክንያቱም ወደ content ወደ ይዘቱ እንገባለን። ኃላፊነት ሁሉ ወስደዋል እኮ አመራሩ ነው በአጠቃላይ ችግሩ ብለዋልና resign ማድረግ ነበረባቸው። በአጠቃላይ ግን የውዥንብር ነው የበዛብህ ይሄ ነገር ሀብታሙ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ የፖለቲካ እስረኞችን ጉዳይ ለሀገራዊ መግባባት ስንል እንፈታለን ብለዋል። ኋላ ተከትሎት የመጡት ማብራሪያዎች ደግሞ እንደውም ምናልባት ይፈታሉ በተባለው አስቀድሞ የነበሩ ያለማመን ነገሮች፣ ጥርጣሬዎችን የበለጠ የሚያጎሉ ጉዳዮች ናቸው። በአንድ በኩል ጥፋቱ የኛ ነው፣ እኛንን ጥፋት የሰራ ነው፣ ኃላፊነቱን ሁሉ እንወስዳለን ከተባለ በኋላ በጥፋታቸው የታሰሩ ልክ እንደው በሀገሪቱ ውስጥ ነጻ ፍርድ ቤት፣ ነጻ ሕግ ዳኝነት እንዳለና የህዝባዊ እንቅስቃሴውን ተከትሎም አንዳንድ የፖለቲካና የህሊና እስረኞችም በማይረባ ምክንያት እነሱ ስለተቃወሙ ብቻ እያነሱ ያሰሯቸውንም የለጠፉባቸውን ወንጀል በአደባባይ ያንን ትክክለኛና ህጋዊ አድርጎ የመቀበል ነገር ጥፋታችንን በአንድ በኩል አምነናል፣ በሌላ በኩል ደግሞ ጥፋተኞች እነከሌ ናቸው የሚል ነገር አለና ሁሉም የፖለቲካ እስረኞች ይፈታሉ ተብሎ ከወጣ በኋላ መልሶ ደግሞ አንዳንድ የሚለው ነገር አለና ይሄን ጉዳይ እንዴት አምኖ መቀበል ይቻላል? እንግዲህ መንግስቱን የሚመሩት ሌሎች ሰዎች ከጀርባ ያሉ ነው የሚመስለው። አደባባይ ላይ ወጥተው መግለጫ የሰጡት ሌሎች ሰዎች ናቸው። እንደገና ከኋላ ሌላ ቡድን ያለ ይመስላልና ይሄ ሁኔታ ወዴት ይወስዳል? ዶክተር አክሎግ።
ወንድሜ አቶ ተክለ ሚካኤል ያለው ነው። I think ሰብሳቢ narrative መሆን ያለበት በኢትዮጵያ ውስጥ አንድ ወጥ የሆነ በቀጥተኛ ለመነጋገር የሚችል፣ በሙሉ አንደበት ለመናገር፣ ፖሊሲ ለማውጣት፣ ውሳኔ ለማድረግ የሚችል መንግስት አለ የለም የሚለው ጥያቄ ነው። እኔ በበኩሌ ስመራመረው የለም የሚል ድምዳሜ ላይ ነው የደረስኩት። የሌለበት ምክንያት ይሄ የእስረኞቹን እመጣበታለሁ፣ ግን ሌሎች ምሳሌዎች ላቅርብ። አንደኛ ማዕከላዊ መንግስት ጠንካራ የሆነ ሁሉንም የሚያገለግል የመከላከያ ኃይል አለ፣ የደህንነት ኃይል አለ ከተባለ በኦሮሞና በሶማሌ ህዝብ መካከል አብሮ ሲኖር በነበሩ ህዝብ መካከል የተደረገው ጦርነት ለምን ተካሄደ የሚለውን መጠየቅ ይኖርብናል። ማዕከላዊ መንግስት ማለት አንድ ችግር በህዝብ መካከል በሚፈጠርበት ጊዜ ፈጥኖ ደርሶ ያን አግባብ ባለው ሁኔታ የማብረድ ችሎታ ያለው ማለት ነው። ሁለተኛ ምሳሌ በቅርብ እንደምታስታውሱት የሱዳን መንግስት ጠረፉን አልፎ በጎንደር በኩል መሬቶችን ቀምቷል። እነዚህ መሬቶች አሁንም እንደተቀሙ መሆናቸው አለመሆናቸውን አላረጋገጥኩም፣ መረጃ እየፈለግን ነው። እና ያን ሁኔታ በተከሰተበት ጊዜ ማዕከላዊ መንግስት አለ የለም የሚለው ጥያቄ ተመልሷል። የለም። ከዚያ በፊትም ጋምቤላ የተካሄደው ሁኔታ ይኸው ነው። በተለያዩ ቦታዎች የመሬት ነጠቃ በሚካሄድበት ጊዜ ማዕከላዊ መንግስት ሊደርስ አልቻለም። እስረኞችን በሚመለከት ብዥታ አለ በሚባልበት ጊዜ ፍርሃት አለ የሚለውንም እጨምራለሁ። እንግዲህ እስረኞች በሙሉ የታሰሩትም በፍርድ ላይ ያሉትም ይፈታሉ ተብሎ ተገለጸ። ዋናው interlocutor ጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ይህን ከተናገረ በኋላ በሌሎች ሀገሮች የሚታየው አንድ የአገር መሪ የተናገረው ፖሊሲ አቅጣጫ አፈጻጸም ላይ ችግር አይኖርበትም። የአፈጻጸም ሁኔታ እየተከሰተ በሚሄድበት ጊዜ ጠቅላይ ሚኒስትሩ misquoted ሆኛለሁ አለ። ለዓለም ሚዲያ ይፋ አድርጎ በኢትዮጵያ ሕዝብ ስም በኢትዮጵያ መንግስት ስም የቀረበውን misquoted ሆኛለሁ አለ። Misquoted ለመሆን ምን ሁኔታ ተፈጠረ? ያነ መግለጫ ከወጣበት እና ለህዝቡ ከቀረበበት በኋላ ምን ሁኔታ ተፈጠረ የሚለውን ጥያቄ ብንጠይቅ በእኔ ግምት ከጀርባ ሆኖ አገሪቱን የሚያሽከረክረው ህወሓት ነው። ስለዚህ እነ ደብረ ጽዮንና ሌሎች የሚሉትን ነው ጠቅላይ ሚኒስትሩ ታዛዥ ሆኖ ድምጽ የሚያሰማው የሚል ግንዛቤ ነው ያለኝ። አለያ ግን ህዝብን ይቅርታ ከጠየቁ በኋላ ፖለቲካ እስረኞች በሙሉ unconditional ያለምንም ቅድመ ሁኔታ ይፈታሉ ከተባለው በኋላ misquoted ሆኛለሁ የሚለው አሻሚ ነው። የመረጡ የሚፈሯቸውን ግለሰቦች ለማሰር ችሎታ አላቸው። አሁንም እንደታሰሩ እንዲቆዩ ለማድረግ ይችላሉ ማለት ነው። የ selective እየመረጡ መፍታት ሊሆን ይችላል። በአንድ የዓለም ህብረተሰብ ግፊት ስላለ በተለይ የአውሮፓ ፓርላማና የአሜሪካ ኮንግሬስ ያደረጉት እጅግ በጣም ከፍተኛ የሆነ ግፊት አለ። በጀርባ ሆኖ ሲገፉ የነበረው ያሞቶም አዲስ አበባ ሄዶ እየጠየቃቸው ይሄን ነው። ሌሎችም የጠየቋቸው ጥያቄ እስረኞችን ፍቱ ነው። የፖለቲካ እስረኞችን ፍቱ፣ ምህዳሩን አሳፉት የሚል ነው። ታዲያ ይሄ ብዥታ የተፈጠረው just በተከታታይ ሰዓታት እኮ ነው የተፈጠረው። ፍርሃት ስላለ አዛዡ ሌላ ስለሆነ ነው። እና ፍሳድ አለ፣ ፊት ለፊት የሚነገር ነገር አለ፣ በጀርባ የሚሰራ አለ። እና በዚህ አይነት ሀገርን ለማስተዳደር አይቻልም። ግልጽነት መኖር አለበት፣ ኃላፊነት መኖር አለበት። የህግ ተቋሞቹ የመንግስት ተቋሞች መለወጥ አለባቸው። ካልተለወጡ በምንም አይነት የእስረኞቹ መፈታት ጥቂቶችን ይፈቱ፣ ብዙ ሺህ የሆኑ ይፈቱ፣ በበነጋታው ሊያስሯቸው ይችላሉ። እዚህ ላይ ነው በጣም እንቆቅልሽ ነው የሚታየው።
ከልብ አመሰግናለሁ ተክሌ። እንግዲህ የይቅርታ ህጉ አንድ ነገር ሆኖ ዜጎች በአደባባይ እንግዲህ ጥፋተኛ አለመሆናቸውን ገልጸው በፍርድ ቤት እንኳን የደረሰባቸውን በደል እንዳይከራከሩ በሚታፈኑበት፣ ፍርድ ቤቱ ራሱ በሌላ form አጋዚ የሆነበት ሁኔታ ውስጥ እንደገና አሁን መልሶ ምናልባት በይቅርታ በምህረት ይፈታለን ብለዋል። አሁን ደግሞ ማን እንደሚፈታም እንደሚፈቱም ግልጽ ያልሆነበት ሁኔታ አለና ጥፋቱ የኛ ነው ከተባለ እንደገና መልሶ ደግሞ አይ ልንፈታ የምንችለው አንዳንድ ናቸው፣ እሱም ደግሞ እንደገና misquote ተደርገናል የሚሉ ከሆነ እንደው ይሄ እንደ ትልቅ የፖለቲካ ድል የሚታይ ነው ወይ? እንዲህ ባለው የማምታታት ሁኔታ ውስጥ አሁንም የሚታየውን ህዝባዊ እንቅስቃሴ ህዝባዊ ተቃውሞ አፍኖ ወደፊትስ መራመድ ይቻላል ወይ?
ለኢህአዴግ loss እንደ ሽንፈት የሆነ ነገር አለ በዚህ ውስጥ። ለእኛ በተወሰነ መልኩ ደግሞ እንደ ድልም ባልሆነው አበረታቸው ነገር አስተውለናል። ከዚህ ከኢህአዴግ የተሳከረም ቢሆን መግለጫ ውስጥ ማለት ነው። ፖለቲካ እስረኞች ባይሉም ፖለቲከኞች ብለዋል። በተለያየ ምክንያት የታሰሩ ፖለቲከኞች፣ እስረኞች ብቻ ከመደበኛው የህግ ሂደት ውጪ በፖለቲካ ውሳኔ እንደሚፈቱ ማመን በራሱ በተወሰነ መልኩ የእኛን አቋም የእስረኞቹንም አቋም ሲያንጸባርቅ የነበረ ነው፣ በተለይ ተቃዋሚውን ኃይል ማለት ነው። ስለዚህ ለእኛ እንደ ድል ነው፣ ለኢህአዴግ ደግሞ እንደ ትልቅ ሽንፈት ይመስለኛል። ከዚህ በፊት ያልተጠቀሙትን ቃል ሁሌ ትክክል ነን፣ ሁሌ ፍጹም ነን፣ ሁሌ አነሳሳትም፣ ሁል ጊዜ እነሱ ብቻ እንደሚያለቅስ ሕፃን ልጅ ሁል ጊዜ እነሱ ብቻ የፈለጉት ነገር እየሆነላቸው የመጡ ኃይሎች እንዲህ አይነት ቃል በአደባባይ መናገር መቻላቸው በተወሰነ መልኩ እንደ ሽንፈትም ሊታይ ይችላል። ድል ነው ወይ ለእኛ አጠቃላይ የፖለቲካ አንድም ሰው ቢፈታ በእውነት ደስ ይላል። ዶክተር መረራ ጉዲና በዚህ እድሜው ባለፈው መንግስት ጊዜ ታስረዋል። እንደገና አሁን ደግሞ እስር ቤት ገብቶ በህመምተኛ ነው፣ መሰቃየት ትክክል አይደለም። በቀለ ገርባ አቶ እንደዚሁ ህመምተኛ ነው። ልጁ ከዚህ በፊት ሲናገር እንደሰማ ነው እና መሰቃየት የለበትም እና አንዱዓለምም ሌሎቹም ተፈተው አንድም ሰው ተፈቶ ብናይ በጣም ደስ የሚል ነው የእነሱ መፈታት። አጠቃላይ ግን እንዳለ entire መዋቅር ውስጥ ስትመለከተው በትግላችን ላይ እንደ ድል ልናየው እንደ ስኬት ልናየው እንችላለን ወይ? አይመስለኝም። ምክንያቱም honesty ይጎለዋል። ቅድም ዶክተር አክሎግም ትንሽ ነክቶታል። ተመልከታውን ህወሓቶች ቀድመው ሄዱና ወደ 34 ቀን ምናምን መሰለኝ ወጥረው ተጨቃጭቀው ምን ብለው ጠንካራ ሆነው ወጡ። አየህ፣ ራሳቸውን አጠናክረው አዳዲስ ሰዎች ጨምረው የሚያባረሩትን አባረው፣ በአንድ በኩል ደግሞ ሀቀኛም መስለው አየህ፣ በግምገማ ራሳችንን 10 ጊዜ የሚሏትን ነገር ከሰማ እንደዛ ነው። ራሳችንን አጥርተን መተናል፣ አጽድተን መተናል ወጡ እያሉ ሌሎቹም ግን still እንደ ቆሸሹ አይነት አድርገው ነው የሚመለከቷቸው። እና ብአዴንን ሌሎቹም ፓርቲዎች ያስቀመጡበት ሁኔታ አንዱ ማለት ነው። Right፣ አውቀው awkward የሆነ position ላይ ያስቀመጧቸው እነሱ በደንብ የፈተሉትን አቋም መግለጫ የተለያየ ነገር ይዘው መጡና እነዚህኞቹም ላይ እንደ ambush ነው ማለት ትችላለህ ያደረጓቸው። ያዙና አብረው የድርጅቱ መግለጫ አስመስለው አወጡ። ያም ሆኖ ከወጣ በኋላ ወደ 2500 ቃላት የታጨቀው the same ላለፉት 27 ዓመታት የሰማናቸው ነገሮች ናቸው። Recently ም okay፣ የዲሞክራሲያዊ ማዕከላዊነት፣ የልማታዊ መንግስትነታችን፣ የህዝቦችን እኩልነት እንደዚህ ያረጋገጠ ቅብርጥሴ the same language ነው። እንዳልኩ ከ2 ከ3 ቀን በኋላ ነው ይሄ እስረኞች የሚለው ነገር ያመጡት። እንደመሰለኝ መግለጫውን ሲያዩት ባዶ ነው ማለት በተለይ የተቃዋሚው ኃይል ለ international community ው ለኢትዮጵያ ህዝብ ከወትሮ የተለየ ነገር የለውም። The same thing ላለፉት ብዙ ዓመታት የሰማነው በየስብሰባዎች መጨረሻ ላይ የምንሰማው መግለጫ ነው። አዲስ ነገር የለውም። ቅድም ዶክተር አክሎግ እንዳለው ደግሞ የተለያየ pressure ም አለ፣ ጫናም አለ፣ ከውስጥም ትግሉም አለ። Of course የቄሮች የፋኖች ትግልም አለ። ኢትዮጵያ ውስጥ ያለፉት 2 ዓመታት ነገሮች እንደ ወትሮ ናቸው ማለት አይቻልም በማናቸውም መለኪያ አይደለም። ያልተለመዱ unprecedented የሆኑ ነገሮች እየተደረጉ እየተመለከተ ነው ኢትዮጵያ ውስጥ። የክልል ፖሊስና የፌዴራል ፖሊሶች የሚተኳኮሱበት የሚፋጠጡበት ሁኔታ እየተመለከትን ነው። በፍጹም ጊዜ ታስቦ የማይታወቅ ነገር ነው። በተለይ እነ አቶ ለማ መገርሳ ቡድን ትልቅ contender ሆኖ እየወጣ ያለበት ሁኔታ ነው ያለው። ይሄን ስላዩ አራቱ መሪዎች አየህ ህዝቡ ፊት ሲቀርቡ ያን መግለጫ ቢያነቡት ቢደግሙ።
ምንም ስሜት አይሰጥም። ስለዚህ በተወሰነ መልኩ በደንብ ሳያኝኩት ሳያላምጡት የለም በቃ እስረኛ ብለን እንደው እንደ ውሻ ትንሽ ብንወረውርላቸው ከእሷ ላይ ሊራኮቱ ይችላሉ አይነት ነገር ይመስለኛል ነው የሳስበው እንጂ እኮ ነገሩ እኮ በጣም እኮ very simple እኮ ነው። እነሱም የሚያተርፉበት እኛም የምናተርፍበት ነበር። Okay guys፣ እስካሁን በነበረው ሂደት አገሪቱን በዚህ መልኩ ስንመራ ነበረ። እኛ ያዋጣል ብለው ለአገሪቱ እድገት ይበጃል ያልነው ፖሊሲ አለ። በተወሰነ መልኩ ግን አሁን ተቃውሞ እየተመለከትን ነው፣ እየሰማን ነው። ስለዚህ የተሻለ ምርጫም ይመጣል ከ1 ዓመት ከ2 ዓመት በኋላ፣ ለእሱም ለመዘጋጀት እንዲረዳ፣ እንዳሉትም ደግሞ የፖለቲካውን space ምህዳሩን እንዲያሰፋው በማሰብ በፖለቲካ ምክንያት ከዚህ በፊት የታሰሩ ሰዎች በወንጀል በፍርድ ቤት የተፈረደባቸውም ሌሎች ያልተፈረደባቸውንም ለዚህ ስንል አድርገናል ብለው clear የሆነ ቋንቋ ማስቀመጥ እኮ ይችል ነበር። አሁን ሁለቱንም ነገር ፈለጉት። አየህ፣ ከስጋው ጾም አለው ከመረቁ አይነት ነገር ስጠኝ አይነት ነገር ነው። ወይም ደግሞ እንዳያማህ ጥራው እንዳይበላ ግፋው ነው ምንድን ነው አይነት ነገር እንደዛ ሁለቱም ነው የፈለጉት ኢህአዴጎቹ ማለት ነው። So በአጠቃላይ ለእኛ ድል የሚሆነው ኢህአዴግ ከዚህ በፊት የነበረው ግትርነቱ አልሸነፍም ባይነቱ በተወሰነ መልኩ ረግቦ እነዚህን ቃላት መጠቀም መቻሉ፣ እስረኛ ፈታለሁ የሚል ነገር በኋላ misquote ቢልም ማለት ነው መግባቱ በራሱ ለእኛ ትልቅ ምልክት ነው። ትግላችን በተወሰነ መልኩ ፍሬ እያፈራ እየገፋ ነው፣ ውጤት እያየን ነው። የገቡበትንም አጣብቂኝና ቅርቃር ያሳያል ማለት ነው። ከዛ ውጭ ግን እስረኞቹ ተፈተው እስካላየን፣ meaningful የሆነ okay ፍቺ ተፈቶ እስካላየን ድረስ I think ይሄን ለማመን ለመቀበል ይከብዳል። ሀብታሙ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ ምርጫ 97 ላይ አቶ መለስ ቅንጅትና ህብረት በጋራ ጠርተውት የነበረውን ቤት ውስጥ የመቀመጥ አድማ እንግዲህ ከፀሐይ በታች በሁሉም ጉዳይ ላይ እንወያያለን፣ ሁሉንም ጥያቄዎች አንስተን ውይይት እናደርጋለን በሚል በምዕራባውያን ግፊት እንግዲህ ያ እንዲሰረዝ ካደረጉ በኋላ መልሰው ቃላቸውን የካዱበት፣ ውይይቱም ከተጀመረ በኋላ እሳቸው በአካል ያልተገኙበትና እንግዲህ አቶ በረከትም በውይይቱ በኋላ ላይ ቶሎ ሰኞ ተጀምሮ እንግዲህ ሮብ ውይይቱ ከተጠናቀቀ በኋላ ሐሙስ ተመልሶ የተቋረጠበት ሁኔታ አለና ኢህአዴግ እንዲህ እንዲህ አይነት ወርቃማ እድሎችን እያበላሸ የመጣበት አለ። የሀገሪቱን ሁኔታ ወደ ተሻለ መንገድ ለመምራት የሚያስችሉና አሁንም ምናልባት በተለመደው አይነት የብልጣብልጥነት እንደው በአንድ በኩል ምርጫ 97 ላይ 93 ላይ እንደዚህ በሚከፋፈሉበት ጊዜ በስብሰናል እስከ ማለት ደረጃ የደረሱበት፣ ኋላ ግን ምንም የተለየ ለውጥ ያልመጣበት፣ ምርጫ 97 ላይም እንደዚሁና አሁንም እንዲህ አይነቱን ሁኔታ ውስጥ እንዲህ በቃላት ጨዋታ ላይ ገብተው ከጀርባ የሚመራው ኃይል የህዝቡን ስሜት በዚህ መንገድ ለጊዜው ረገብ አድርጌ ወደፊት እራመዳለሁ የሚለው ነገር ያስኬዳል። አሁን ሀገሪቱን ለገጠማት ችግር እንዲህ አይነቱ አካሄድ በእርግጥ ጠቃሚ ነው ወይ?
ቁልፍ ጥያቄ ነው። ስገመግመው ከአሁን በኋላ የምርጫ 97 አይነት ማጭበርበር የሚከሰት አይመስለኝም። ምክንያቱም ልግለጽ። አንደኛው ምንድነው፣ የኢትዮጵያ ሁኔታ ከመቼውም ጊዜ በበለጠ ደረጃ ተለውጧል። የህዝቡ ንቃተ ህሊና በጣም ከፍ ብሏል። አጭበርባሪነትን ያየዋል። ሙስና ያመጣውን በደል ያየዋል። ከሀገር በገፍት እየተዘረፈ የሚወጣውን ሀብት ያየዋል። የስራ ዕድል የመፍጠር ኃይሉ የኢኮኖሚው በጣም ደካማ ነው። 2.5 ሚሊዮን ስራ በአመት መፈጠር አለበት። የግል ክፍሉ ካላደገ ኢህአዴግ መንግስት ፓርቲው 2.5 ሚሊዮን የስራ እድል ሊፈጥር አይችልም። ወጣቱ ትውልድ ታዲያ ምን ሊሆን ይችላል? አሁን ኢህአዴግ የተጣለው ከህዝቡ ጋር ነው። ከወጣቱ ትውልድ ጋር በጣም ከፍተኛ የሆነ የማይታረቅ ተቃርኖ ውስጥ ገብቷል። ስለዚህ የምርጫ 97 አይነት ማጭበርበር የሚቻል አይመስለኝም። ሁለተኛ የዓለም ህብረተሰብ እዚህ ላይ really ውጭና አገር ውስጥ ያሉ አክቲቪስቶች ሊመሰገኑ ይገባቸዋል። ብዙ ስራ ተሰርቷል። አቤቱታው በጣም ሰፊ ነው። በአውሮፓ ይካሄዳል፣ በአውስትራሊያ ይካሄዳል፣ በዚህ ሀገር ይካሄዳል እና ለህወሀት መንግስት ድጋፍ የሚሰጡ pillar ምሰሶ ሆነው የሚያገለግሉ ተቋሞች አሉ። እንደ ዓለም ባንክ ያሉ፣ እንደ IMF ያሉ። የውጭ እርዳታ ባያገኝ ይሄ መንግስት ሊቆይ አይችልም። እነዚህ መንግስታት ደግሞ ቀስ በቀስ በኢትዮጵያ ውስጥ ያለው የሰብአዊ መብቶች መረገጥ፣ ህዝብ ከህዝብ ጋር እንዲጣላ እያደረጉ ፖለቲካ ልሂቃን የሚያደርጉት የፈጠሩት ግጭት ለኢትዮጵያ ብቻ ሳይሆን ለመላው የአፍሪካ ቀንድ ጸር ነው የሚል ድምዳሜ ላይ እንደደረሱ አውቃለሁ። ስለዚህ ነባራዊ ሁኔታዎቹን ለመፍታት ከተፈለገ ምንም ሌላ አማራጭ የለም። ይሄ መንግስት ከሌሎች የፖለቲካ ፓርቲዎች ጋር አገር ቤትም ካሉ ውጭም ካሉ ጋር መደራደር ይገባዋል፣ ያስፈልገዋል፣ ተፈላጊ ነው። All inclusive የሆነ የፖለቲካ ውይይት ካልተካሄደ በምንም አይነት ግለሰቦች መፈታታቸውን ቅድም ወንድሜ እንዳለው እስማማለሁ። አንድ ግለሰብም መታሰር የአንድ ግለሰብ ህይወት በጣም እንቁ መሆን አለበት። የብዙ ሺህ የፖለቲካ እስረኞች ነው የምንነጋገረው፣ አንድ ሺህ አይደለም። አንድ ጊዜ ታስታውሱ እንደሆን ከ11,000 በላይ የሚሆኑ የፖለቲካ እስረኞች ነበሩ። እነዚያ የት እንደደረሱ አይታወቅም። በስውር የታሰሩ ግለሰቦች እንዳሉ አውቃለሁ። ለምሳሌ በአማራው ክልል ውስጥ በኦሮሚያም እንዳሉ እገምታለሁ። ስለዚህ እነዚህ ግለሰቦች ሁሉ መፈታት አለባቸው። ተፈተው ደግሞ ህያው ናቸው፣ አክቲቪስቶች ናቸው። በፖለቲካው ምህዳር መሳተፍ አለባቸው። መብታቸው መጠበቅ አለበት ማለት ነው። እዚህ ላይ ሁኔታውን ለማሻሻል ከተፈለገ እና ምርጫው ነፃና ፍትሃዊ እንዲሆን ከተፈለገ አንደኛ የፖለቲካ ፓርቲዎች እንዲሳተፉ ምህዳሩ ነፃ መሆን አለበት። ሚዲያው መስተካከል አለበት። የፓርቲ ሚዲያ መሆኑ ቀርቶ ነፃና ፍትሃዊ የሆነ ሚዲያ ተሳትፎ መኖር አለበት። የማህበረሰብ ድርጅቶች በኢትዮጵያ ውስጥ እንደገና flourish እንዲያደርጉ condition ኑን መፈጠር ይኖርበታል። ይሄ anti terrorism የሚባለው ጸረ ሽብርተኛ ህግ መወገድ አለበት፣ መነሳት አለበት። የ civil society ህግ መነሳት አለበት። እነዚህ ሁሉ preconditions ናቸው። ስለዚህ በእኔ ግምት፣ በእኔ እምነት ህዝቡ የጀመረው ትግል መቀጠል አለበት የሚል ነው። እዚያ ድምዳሜ ላይ ነው የደረስኩት። ምንም የሚታመኑ የፖለቲካ actor ኦች በኢህአዴግ ውስጥ የሉም ከለማ መገርሳ ውጪ። ለማ መገርሳ ደጋግሜ የምለው ምንድን ነው? በተናገረው ነው። ለምሳሌ ምን ብሏል? ሳዳምጥ ነበረ። የተናገረውን በሙሉ ለማዳመጥ ሞክሬያለሁ። ምንድን ነው የሚለው? ከምግብ ባላነሰ ደረጃ ሰብአዊ መብት መከበር አለበት የሚል ነው። Abbreviating what he said፣ ከምግብ ባላነሰ ደረጃ ሰብአዊ መብት መከበር ካለበት ይሄ ሁኔታ ካልተፈጠረ ነፃና ፍትሃዊ ምርጫ ሊካሄድ አይችልም።
ከልብ አመሰግናለሁ ተክሌ። አሁን የሰሞኑን እንኳን ሁኔታ ሲታይ እንዴት ተማምኖ ወደፊት እነሱ ለውጥ ሊያመጡ ይችላሉ ብሎ መጠበቅ ይቻላል? እንግዲህ እስረኞችን በተመለከተ እስረኞች እንዳይፈቱ የሚፈልግ የለም። ግን መሰረታዊ የህዝቡ ጥያቄ የእስረኞቹ መፈታት ብቻ አይደለም። እስረኞቹ ያነሱት የህዝብ ጥያቄ፣ የዲሞክራሲ፣ የሰላም ጥያቄ፣ የህግ የበላይነት ጥያቄ አብረው መፈታት አለበት እና አሁን ባለው አመራር እነዚህ አይነት መሰረታዊ ጥያቄዎች የሚፈቱበት እድል ይኖራል?
በጣም አስቸጋሪ ነው። ምክንያቱም በተወሰነ መልኩ honest መሆን ያስፈልጋል። ማለት እኔ ኢህአዴግ የመጀመሪያውን 5 ዓመት 10 ዓመት ጊዜ ልሰጣቸው ትችላለህ። እንዳልኩ ከነበሩበት background ከመጡበት አንጻር ከተማ ውስጥ ገብቶ በአንድ ጊዜ የዘመናዊ አስተዳደርን ጽንሰ ሀሳብ ተቀብለው መኖር ሊያስቸግራቸው ይችላል። ግን አሁን ከ27 ዓመት በኋላ የሚያወጧቸው መግለጫዎች ተአማኒነት ይጎላቸዋል። ይህን መረዳትም ይጎላቸዋል። ዴሞክራሲን define የሚያደርጉት እነሱ፣ ለማ መገርሳ በእነሱ ቤት የጸረ ዴሞክራሲ ነው። Because ከኢህአዴግ አስተሳሰብ ስላፈነገጠ በተወሰነ መልኩ አፈነገጠ። እነሱ የሚያስቡት አስተሳሰብ አለ። በአንድ በኩል የተቃዋሚ ፓርቲዎች ያስፈልጋሉ፣ መድብለ ፓርቲ፣ ህብረ ብሔራዊ ሀገር ምናምን ይሉና okay then መድብለ ፓርቲ ከሆነማ ይኸው ብለህ ስትቋቋም ደግሞ no እናንተ ጸረ ልማት ናችሁ፣ ጸረ ሰላም ናችሁ፣ የኤርትራ ተላላኪ፣ የሻዕቢያ የግንቦት ሰባት ተላላኪ እየተባሉ የታሰሩት በሙሉ ተቃዋሚ ሰዎች ናቸው፣ እንደ ጋዜጠኛ ብሎ እንደ ፖለቲካ መሪ እና እንደው ብትመለከት የተቃዋሚ ፓርቲ ዓላማ እኮ መንግስትን መቀየር ነው። ዞሮ ዞሮ በህጋዊ መንገድ አይደለም እንዴ? ኢህአዴግን ተወዳድረህ ኢህአዴግን ለመቀየር ነው የምትታገለው እኮ ተቃዋሚ ሆነህ ስትመዘገብ። በ very idea ይሄንን ራሱ አይቀበሉትም ኢህአዴግ። አሁን ስትመለከታቸው ሌላው ሁሉ ከነሱ አስተሳሰብ ውጭ ያለው ሁሉ ጸረ ኢትዮጵያ ነው ወይም ጸረ ሰላም ነው፣ ጸረ ዲሞክራሲያዊ ነው። መሰረታዊ የሆነ የፍልስፍና ችግር አለ። ከፓርቲው አስተሳሰብ ውጭ ያፈነገጠ በሙሉ የፓርቲው ሰውም ይሁን ከፓርቲ ውጭም ያለ ሰው ይሁን ጸረ ዲሞክራሲ። ይሄን የገብሩ አስራትን መጽሐፍ ብታነበው ሀብታሙ በጣም good መጽሐፍን ይጠቅስልሃል። ስለ ዲሞክራሲ ያላቸው አስተሳሰብ ህወሓት እንደ ድርጅት ምን ያህል flawed እንደሆነ፣ ምን ያህል ችግር ያለበት እና የተሳሳተ እንደሆነ በደንብ ይገልጸዋል። ይሄን አስተሳሰባቸውን ካልጣሉት አሁን መግለጫው ላይ የተመለከትከው እንዳልኩ ያንን ነው። መንግስትነትን እና ፓርቲን አደባልቀው ነው ያወጡት። ኢህአዴግ okay let's ያሸነፈ እንኳ ብንል፣ okay ያሸነፈው ስልጣን ያዘ እንኳ ብንል ያሸነፈበት term ብቻ ነው አሸናፊነቱ። Even የሚያወጡት መግለጫ ላይ እኮ ሀብታሙ ከ2 ዓመት በኋላ እንዳልኩ ምርጫ ላይ ምርጫ እንዳለና ሊሸነፉ እንደሚችሉ እኮ ራሱ አያስቡም፣ አይገምቱም። Assumption ኣቸው we gonna be in power ለሚቀጥሉት 30 40 ዓመት forever አይነት ነገር ብለው ነው የሚያስቡት ሁሉ የሚያወጡት መግለጫ ማለት ነው በሙሉ። ይሄንን መሰረታዊ የሆነ አስተሳሰብ ህዝብ ስልጣን የሚለውጥም የሚያወጣም ህዝብ ነው፣ የሚሾምም የሚያወርድም እንደዛው ነው። Anytime ልንወርድ እንችላለን የህዝቡን ድምፅ ካጣን ብለው ካላሰቡና no እኛ እናውቃለን፣ ለኢትዮጵያ ህዝብ የኢትዮጵያን ታሪክ በደንብ አውቀነዋል፣ ነፃ ወጥተነዋል ከደርግ። አሁንም እኛን የምናሳድገው እኛን የምናኖረው ከኛ ውጭ ያለው ሁሉ ሀሰተኛ ነብይ ነው፣ ሀሰተኛ ፓርቲ ነው ብለው ካመኑ እንዴት አድርገህ መሰረታዊ እርቅ ለመፈጸም መሸል ለማድረግ ትችላለህ? እኔ በጣም ይከብደኛል። የግድ ፕሬዠሩ እየገፋ ሲሄድ ቅድም ዶክተር አክሎግ እንዳለው ወደኋላ የሚያፈገፍግበት ሁኔታ ያለ አይመስለኛል። ከዚህ በፊት ከነበሩት በሙሉ ለየት ያለ ነው አሁን አመጣጡ ማለት ነው።
ምክንያቱም በራሱ በኢህአዴግ ውስጥም ራሱ እውነተኛ የሆነ የሀሳብ መለያየት የተፈጠረበትና የኦሮሞ ተቃዋሚዎችን ብትመለከት ለምሳሌ በውጭ ያሉ አቶ ለማ መናገር ከጀመረ በኋላ በተወሰነ መልኩ ጸጥ ጋብ ያሉበትና ድምጻቸውን ከአቶ ለማ መገርሳ ንግግር ጋር ያጣጣሙበት ሁኔታ ነው ያለ። አቶ ለማ ንግግር ደግሞ ስትመለከት እኛ ሁላችንም ስንል የነበረው ኢትዮጵያ ኢትዮጵያ ከሚለው ብሶ እንደውም ቁጭ ያለና ኢትዮጵያዊነትን የገለጹበትን ቋንቋ ስትመለከተው በጣም ከዚህ በላይ እኛ ምን እንመኛለን፣ ምን እንፈልጋለን የሚያስብል ነው። ይሄ ኢህአዴግ ሲዘምረው ከነበረው ነገር ጋር ፈጽሞ የሚጋጭ ነው። አመጣጡ ከውስጥም ስለሆነ ተቃውሞም ጠንካራ ስለሆነ በተወሰነ መልኩ የታጠቀም ኃይል አለ በ region ደረጃ። Okay፣ የኦሮሚያን ፖሊስ አሁን የታጠቀበት ሁኔታ ነው። እንደ ቀድሞ የኦነግ ጦር ሰራዊት ዝም ብሎ መሳሪያ አስረክቦ ዞር የሚል አይመስለኝም። መገናኛ ብዙኃን ብትመለከት የኦሮሚያ መገናኛ ብዙኃን የምንሰማቸው ፕሮግራሞች እጅግ በጣም amazing የሚያስገርሙ ኢትዮጵያዊነት ያለባቸው ፕሮግራሞች ናቸው። ቃለ ምልልሱ፣ ውይይቱ ምናምን። ስለዚህ እነዚህ ስትመለከት የግድ ተገደው በሂደት አመትም ይፍጅ 2 ዓመትም ለወጡ ይሆናል ይመጣሉ ነው እንጂ ከዛ ውጪ honest የሆነ የፖሊሲ ለውጥ ያደረጉ አይመስለኝም። የእስረኛ መፈታት ጉዳይ just እንደ በሁለተኛ ዓለም ጦርነት ጊዜ policy of appeasement የሚባል አለ። ያኔ ሂትለርን፣ ዶክተር አክሎግ ያግዘኛል፣ ሂትለርን ለማባበል ሲሉ አንዳንድ ጊዜ እነ እንግሊዝ እነ ራሽያ ምናምን የሚሰጡት እንትን ነበረ፣ ይሄ ማባበያ እንዳይወር ብለው መጨረሻ ላይ ግን ማን ነው ቼኮስሎቫኪያ ነው ፖላንድን ሲወር የሁለተኛ ዓለም ጦርነት ተፈነዳ። እንደዛ አይነት ነገር ነው። ያኔ እነ ሙሶሊኒ ኢትዮጵያን ሲወሩ፣ ጃፓንን ሲወሩ ዝም ብለው ዝም አሏቸው። ጃፓን ማን ነው ቻይና ስትወር መሰለኝ። እና similarly እነዚህም እኛን appease ለማድረግ፣ ተቃዋሚውን appease ለማድረግ፣ ለመከፋፈልም በተወሰነ መልኩ ተቃዋሚውን የሰነቀሯት ነገር ነች እንጂ honest የፖሊሲ ለውጥ አልተመለከትንም። ስለዚህ በዚህ መልኩ ለውጥ ይመጣል ብዬ አልጠብቅም። ሀብታሙ።
ከልብ አመሰግናለሁ።
አንድ የምጨምረው ነገር ነበር አቶ ሀብታሙ፣ ጊዜ ካለ።
ይቀጥሉ። እሺ።
አሁን ወንድሜ ካለው ላይ ለመጨመር ነው። አንደኛ think ውጭ ያለ ነው በተለይ አንድ ወጥ ኢህአዴግ አለ የሚለውን really ራሳችን መፈተሽ ይኖርብናል። አንድ ወጥ ኢህአዴግ የለም፣ እንደሌለ ነው የሚታየው። ጥቂቶችም ቢሆኑ በተለይ በኦህዴድ ውስጥ በጣም እምርታዊ ለውጥ ያሳዩ፣ ያስተሳሰብ ለውጥ ያሳዩ አሉ። ሁለተኛ ከዚህ በፊት እኛ የምንሟገትበት የኢትዮጵያና ኢትዮጵያዊነት መሰረት ነው በሚል ነው። ይህንን ደግሞ አንግበው የወጡ ኃይሎች አሉ። በተለይ ኦህዴድ ለማ መገርሳ ካደረጋቸው contribution ኖች መካከል ይሄ ነው እና የኦሮሞና የአማራው ህዝብ ለመጀመሪያ ጊዜ የተጣጣመ አስተሳሰብ እየፈጠረ ሄዷል። ይሄ እየሰፋ ነው የሚሄድ እንጂ እየጠበበ የሚሄድ አይመስለኝም። ሶስተኛ በህዝቡ በኩል በሚታይበት ጊዜ እንደምታስታውሱት በአማራው ክልል ጎንደሬው ሲታገል በባህር ዳር፣ በደብረ ማርቆስ፣ ደብረ ታቦር፣ በሌሎችም ቦታዎች ገበሬው በህዝቡ ላይ አንድ ጫና ያደርግ ነበር። መኸራችን እስከምንሰበስብ መቆየት አለባችሁ የሚል እንትን ነበረ። አንዳንድ ቦታዎች ላይ እንዲያው ጥልቀት ያለው ጥናት እንዳይደረግ አንድ ቦታ ብቻ በአንድ አካባቢ ብቻ ከሚሊዮን በላይ መሳሪያ የያዘ ኃይል አለ። ህዝቡ ማለት ነው። ተራው ህዝብ፣ የኢትዮጵያ ህዝብ በተለይ በሰሜን ያለው በትጥቅ ያምናል። ራሱን ለመከላከል ነው። በተለይ border areas በሱዳን አካባቢ ያለው የሱዳንን ጠረፍ ይጠብቀው የነበረው ኃይል ህዝቡ ነው እንጂ ወታደር አይደርስበትም ነበር። የታጠቀው ኃይል በሚባልበት ጊዜ የትጥቅ ትግል ኢትዮጵያንን engulf ያድርጋት የሚል እምነት የለኝም። ምክንያቱም አድካሚ ነው። በጣም በጣም ትልቅ ችግር ያመጣል። ህዝብ ይሞታል፣ ሀብት ይወድማል። ስለዚህ እሱም ማለት አይደለም። ግን ምን ለውጥ አለ በኢትዮጵያ ውስጥ የሚለው ዋናው ነገር ህዝቡ ነጥቆ ከኛ በበለጠ ደረጃ አልፎ ነው ሄዷል። ይህንን really ሁላችንም በውጭ ያለነው መቀበል አለብን። ህዝቡ ከኢህአዴግ ጋር ያለው ተቃርኖ እየሰፋ እስከሄደ ድረስ ይሄ ቡድን መገደድ አለበት፣ ሊገደድም ይችላል። ግን ይገደዳል ብለን ደግሞ ሌላ ማስታወስ ያለብን ነገር አለ። አንድ ክፍተት አለ። ይኸውም ደግሞ የተቃዋሚ ፓርቲዎች ውጭም ሆነ ውጭ ሀገር ውስጥ ያሉት በመተባበር ላይ ስራ አልሰሩም። አማራጭ framework ይዘው ለመቅረብ አልቻሉም። ይሄ ትልቅ ክፍተት ነው። ስለዚህ እነዚህ ጠንካራ የሆኑ ግለሰቦች በኦህዴድ ውስጥ በብአዴን ውስጥ ያሉትን እንደ ጠላት አለማየትና በተቃዋሚነት የተንቀሳቀሱ አገር ቤትም ያሉ ውጭም ያሉ alternative ማቅረብ ይኖርባቸዋል። ይህን ለመጨመር ነው።
ከልብ አመሰግናለሁ። ጥያቄን ነው የወሰዱት ዶክተር አክሎግ። እና ውስጥ የሚነሱ እንግዲህ የለውጥ እንቅስቃሴዎችን አሁን ኦህዴድ ውስጥ የታየውን ነገር አቶ ለማ አሁን የሚሉትን ነገር እንግዲህ ሁሉም ባለፉት 26 ዓመታት ተቃዋሚዎች ሲያነሷቸው የነበረው ጥያቄ ነው። አሁን ያለው የኢህአዴግ አመራር ህዝቡ ተቃውሞ ባነሳ ቁጥር የሚደበድብ የሚገል ነው እንጂ ያነሳውን ጥያቄ የሚመልስ አይደለም ነው ያሉት። ቃል በቃል አይነት አንደምታ ያለው ንግግር ነው የተናገሩት። እና እንዲህ አይነት ከውስጥ ያሉ የለውጥ እንቅስቃሴዎችን ለለውጡ የሚያግዙ በውስጥ የሚደረጉ የለውጥ ትግሎችን እንደው ከዚህ ቀደም ይሄ ድራማ ነው፣ አቶ ለማ እንደዚህ ያደርጋሉ፣ ኦህዴድ እንደዚህ ነው፣ ሁሉም እንደነሱ አሻንጉሊት አድርጎ የማሰብ ነገሮች አሉና እነዚህን ሁኔታዎች ትቶ አብሮ መስራት የሚቻልበትን ነገር የበለጠ መስራት አያስፈልግም ወይ?
ልክ ነው ሀብትሽ፣ መስራት ያስፈልጋል። ግን በአንድ በኩል መጠንቀቅም አለበት። By the way አንድ ያስተዋልኩት ነገር አለ። አሁን ብድግ ብለው በተለይ ይሄ social media ው ላይ ብድግ ብሎ የለም ለማ እንዲያደርግ ለምን ሊበሏቸው እንዲህ ካላደረጉ ይቀድሟቸዋል እንደዚህ ያሉ ሁሉ ሰዎች I think እነ አቶ ለማ የሚያደርጉትን ነገር የሚያውቁ ይመስለኛል። ራሱ ደግሞ pace አለው አንድ ነገር እኛ በምንፈልገው እርምጃ መሄድ የለበትም። እነሱ እዚህ የደረሱትም በራሳቸው እርምጃ ነው አይደለም። በእኛ በኩል ከነሱ ጋር በተያያዘ መጠንቀቅ መምቻ መሆንም የለበትም። Right፣ ኢህአዴግ ቀድሞ እንዳይመታቸው መጠንቀቅ አለበት። እነሱ ጋር ያለው የራሱን ሂደት ይሂድ። እሱን ሂደት ትቶ ዶክተር አክሎግ እንዳለው በእኛ በኩል አሁን የእኛ መገናኛ ብዙኃን ተመልከት። ለምሳሌ more of የ analysis ናቸው። ኢህአዴግ ያደረገውን ነገር analyze የማድረግ ነው። አንድ ያድርገው በዚህ ወጥቶ በዚህ ወጥቶ ምናምን ነው እንጂ ወጥ የሆነ ምንድን ነው what is the other option, what is the other alternative? እንዳ ሙሉ ሙሉ እኮ ኢህአዴግንም by the way ደግሞ መወንጀል መክሰስ አንችልም። Okay፣ አሁን let's say ነገ ተነስቶ okay guys በቃ የውሰዱን የምታደርጉት አድርጎ ቢል ምንድን ነው በእውነቱ በዛ ረገድ የፖለቲካ ተክለሰውነት በጣም ኮሳሳና ያልተዘጋጀ ነው። አይደለም ሀገር ለመሸከም in fact ድርጅትም ለመሸከም ያልቻልንባቸው ሁኔታዎች ያሉት አለም ድርጅቶቻችን ራሱ የተከፈሉ ነው። ሁለት ሶስት እየሆኑ ኢህአፓን ብትመለከት ኢህአፓ አለ፣ ኢህአፓ ዲ አለ፣ ግንቦት ሰባትም በተወሰነ መልኩ የራሱ issue ዎች ነበሩበት። ሌሎችንም ድርጅቶች ትመለከት እርስ በርስ ኦነግንም ብትመለከት እንደዛ ነው። እንደ አገር ተረክበን ለመምራት የሚያስችል የፖሊሲ፣ የእውቀት፣ የፍልስፍና እና የመዋቅር ዝግጁነት በእኛ በኩል የለም። ግለሰቦች አሉ፣ ግን ምንድን ነው አሁን የሚቀጥለው option? ዝም ብሎ ኢህአዴግ ይፍረስ ይውደም እና ፌዴራሊዝሙ ethnic federalism ይፍረስ ነው ምንድን ነው? እንዴት አድርገን ነው accommodate የምናደርገው? በተወሰነ መልኩ እነ አቶ ለማ በተወሰነ መልኩ ሁለቱን አስታከው ነው የሚጓዙት። Right፣ በአንድ በኩል ኢትዮጵያዊነት አለ፣ በሌላ በኩል ደግሞ የብሔር ማንነታችንም ደግሞ still እንፈልገዋለን፣ ግን ከኢትዮጵያ ጋር አይጋጭም ነው። እንዴት ነው accommodate የምናደርገው? አሁን ስጋት በተወሰነ መልኩ ሊፈጥርም ይችላል በዚህ በእኛ በኩል ያለው በአንድነቱ ኃይል ያለው እና በሱ ላይ በደንብ አልሰራንም። እኔ የእነ አቶ ለማን process እንዳለ መተው ይሄድ ራሱን ችሎ ይቀጥል። ምን ልናግዛቸው የምንችለው በእኛ በኩል ገንቢ የሆኑ አስታራቂ የሆኑና ተስፋ የሚሰጡ አማራጭ ሀሳቦችን በማምጣትና አማራጭ መዋቅሮችን አማራጭ framework ኦችን በማቅረብ ይመስለኛል። ሀብታሙ።
ከልብ አመሰግናለሁ።
አቶ ሀብታሙ አሁን ያለው really በጣም ቁልፍ ነው። እኛ የለመድነው ፖለቲካ ማፍረስ ነው። እምቢተኛነት፣ እልከኛነት ነው። የኃይለ ሥላሴ መንግስት ያፈረስነው በእልከኛነት ሁሉ ፍጹም የሆነ አስተሳሰብ ነው ያለን። ደርግንም ያወደምነው እንደዚያ ነው። አሁንም ደግሞ መጠንቀቅ ያለብን ምንድን ነው? ከኢትዮጵያ ነባራዊ ሁኔታዎች በተለይ ኢትዮጵያ የተከበበች ሀገር ናት እና የውጭ ጠላቶቿ እንዳያጠቋት ከፈለግን በጣም መጠንቀቅ አለብን። ብሔራዊ ተቋማት አሉ። ጉድለትም ይኑራቸው አይኑራቸው፣ ለምሳሌ መከላከያ ኃይሉ በምንም አይነት መፍረስ የለበትም። አመራሩ ይለወጥ ማለትና institution ኑ ይቆይ ማለት የተለያዩ ናቸው። እኔ institution ኑ መቆየት አለበት በሚል አምናለሁ። ሌላው ደግሞ የሽግግር መንግስት ለምሳሌ በሚባልበት ጊዜ በጣም deliberate እና careful መሆን አለብን። በምን ቻርተር ነው እንትን ነው ህገ መንግስቱን እንደያዝን ነው ወይንስ እንዴት? ሁሉ ነገር ይፍረስ ካልን ኢትዮጵያ ትፈራርሳለች እና መጠንቀቅ ያለብን ከዚያ ላይ ነው። አገር ውስጥ ያለው anchor መሆን አለበት። ውጭ ያለው ደጋፊ መሆን አለበት። ደጋፊ በምልበት ጊዜ ደግሞ ዝም ብሎ ስንቅ አቀባይ ማለት አይደለም። Active የሆነ participant ማለት ነው። Active participant ማለት ደግሞ አማራጮችን የሚያቀርብ ማለት ነው። አማራጮች በጣም ያስፈልጋሉ። ብሩህ የሆኑ አማራጮች ያስፈልጋሉ። ጥናት ያስፈልጋቸዋል። ድርድር ያስፈልጋቸዋል። Knowledge ያስፈልጋቸዋል። ይህን ለመጨመር ነው።
ከልብ አመሰግናለሁ ዶክተር አክሎግ። በተለይ እነሱ በየጊዜው እንዲህ አይነት አጀንዳ ምሳሌ እስረኞች እንፈታለን ሲሉ ልክ የሁሉም ከዚህ በፊት የነበረው ጥያቄ ማጠቃለያ ሁሉ የእስረኞች መፈታት ብቻ ጉዳይ አድርጎ እንዲታይ የመፈለግ ሁኔታ አለ በእነሱ በኩል። በሌላ በኩል ደግሞ እዛ ላይ ትኩረት ሰጥቶ ትግሉን ወደ ጎን የማድረግ ጉዳዮች አሉና ቀደም ሲል እንደጠቀሱት በውጭ የሚገኘው ብዙ ሊሰራቸው የሚችለው እዚህ አገዛዝ ላይ ተጽዕኖ ሊፈጥርባቸው የሚችለው እድሎች ብዙ ናቸው እና ከዚህ ቀደም በተለይ የውጭ ምንዛሪ ተአቅበው ጉዳይ ላይ ተደጋግሞ ተነስቷል፣ ተደጋግሞ ጥሪ ተደርጓል። ምናልባት በስታቲስቲክስ ደረጃ እንዲህ ነው ማለት የሚቻልበት ባይሆንም አሁንም በዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል ይሄን ጥሪ ደግማችሁ አቅርባችኋል እና በዚህ ረገድ እንደው በስርዓቱ ላይ ጉልህ ተጽዕኖ ማምጣት የሚቻልበት ሁኔታ አለ ወይ? ይሄንስ እንዴት ተግባራዊ ማድረግ ይቻላል?
በጣም ቁልፍ ጥያቄ ነው። ነገር ግን በደንብ አግባብ ባለው፣ ዘላቂነት ባለው፣ sustained ማለት ነው ሰራንበትም ጥሪ ተደርጓል። ጥሪና ህዝብን ማሳመን የተለያዩ ነገሮች ናቸው። ግን የኢኮኖሚ እገባ የተጀመረው በውጭ አይደለም። ይህንን ዲያስፖራው ወይም ስደተኛው ማሰብ ይኖርበታል። በአማራው ክልል፣ በኦሮሞ ክልል በጣም ከፍተኛ የሆነ የኢኮኖሚ እገባ ተደርጓል። Effective ነው። በዘላቂነት ይህንን ግብ ለማድረስ አብዛኛው consumer የት ነው ያለ የሚለው ጥያቄ አግባብ አለው። አዲስ አበባ ያለው ህዝብ ነው የበለጠ በእገባ በኩል ጫና ሊያደርግ የሚችለው። በውጭ ያለ ነው ግን ማመን ያለብን የኢትዮጵያ ህዝብ በህይወቱ ዋጋ እየከፈለ ነው። እኛ ዳቦ ፍለጋ ውጭ ወጣን። ኢትዮጵያ ህዝብ ደግሞ ዳቦም መብቴም ይከበርልኝ፣ ዳቦም ላግኝ እያለ እየታገለ ነው። ህዝቡ መስዋዕት በሚሆንበት ጊዜ እኛ ምን አስተዋጽኦ ለማድረግ እንችላለን የሚለውን ቅድም ወንድሜ አቶ ተክለ ሚካኤል የተናገረው አማራጮችን በማቅረብ በኩል አንዱ ግብአት፣ አንዱ input የምንሰጠው ነው። ሌላው ግን ኢትዮጵያ የውጭ ምንዛሬ ጥገኛ ሀገር ናት። ሳውዲ አረቢያ አይደለችም። የውጭ ምንዛሬ ጥገኛ የሆነ አገር የውጭ ምንዛሬውን የሚያገኝባቸው እንትኖች አሉ። አንዱ በኤክስፖርት ነው። ሌላው በኢንቨስትመንት ነው። ከውጭ ባለሀብቶች የሚያመጡት ገንዘብ ነው። ሌላው ደግሞ ከሁሉም በበለጠ ደረጃ ገዢውን ፓርቲ በተለይ ህወሓትን ሊደግፈው የቻለው ከውጭ እኛ እያንዳንዳችን የምንልከው ምንዛሬ ነው። ይሄ ምንዛሬ በነገራችን ላይ በሁለት ክፍል መታየት አለበት። አንደኛው ክፍል ብሔራዊ ባንክ የሚገባው ነው። ግን አብዛኛው ገንዘብ የሚገባው በ black market ኡ ነው። ጎንደሬ ገንዘቡን በአዲስ አበባ አድርጎ አይደለም የሚልከው፣ በሱዳን አድርጎ በሌሎች እንትኖች ነው የሚልከው። ኦሮሞ የሚልከው በሌላ መንገድ ነው። ሶማሌ የሚልከው በሌላ መንገድ ነው። ይሄ ከሆነ እንግዲህ ማስተዋል ያለብን ምንድነው? የኢኮኖሚ እገባ የሚባለው የውጭ ምንዛሬ ምን ይገዛል ብለን መጠየቅ አለብን። መሳሪያ ይገዛል። ለምሳሌ መሳሪያ ይገዛል፣ ጥይት ይገዛል፣ ደህንነት የሚጠቀምባቸው የቴክኖሎጂ እንትኖች ይገዛል። ይህን ሁሉ የሚሸመተው በውጭ ምንዛሬ ነው። በውጭ ምንዛሬ እስከተገዛ ድረስ እገባ ማድረግ ይቻላል። መድፈርም አለብን። ለምሳሌ ያው ብንገምት ከ4 ቢሊዮን ዶላር በላይ ወደ ኢትዮጵያ እንደሚላክ calculate ካደረግነው ቆይቷል። ያን ገንዘብ አንድ ሶስተኛውን ብቻ እገባ ብናደርግ ትልቅ impact ይኖረዋል። ግን እኛ really የማናደርገው ምንድነው? አንደኛ ለህዝቡ ያለን መልካም አስተሳሰብ የዚህን ያክል አይደለም። አብዛኛዎቻችን ማለት ነው 10%፣ 5% እስከ 10% የሚሆነው ነው ለወገኑ በየቀኑ፣ እንዲያውም ከዚያ በታች ነው የሚሉም ሰዎች አሉ። Anyway አብዛኛው ስደተኛ ለወገኑ የሚቆረቆር ከሆነ ዛሬ ያለው ሁኔታ መለወጥ አለበት። ኢትዮጵያ ዲሞክራሲያዊ መሆን አለባት። የገቢ ልዩነት መወገድ አለበት። ይሄ ሙስናው መቀረፍ አለበት ብለን የምናምን ከሆነ የኢኮኖሚ እገባውን ማድረግ ይኖርብናል፣ ግዴታችን ነው። 30% የሚሆነውን እንትን ብንለው 1.2 ቢሊዮን ዶላር እንትን ለማለት እንችላለን ማለት ነው። ይሄ ይቻላል አይቻልም? ይቻላል። የሚቻልበትን ምክንያት ልጥቀስላችሁ። አንድ፣ እኔ ህወሓት ጠንካራ ሆኖ በየቦታው የ Commercial Bank ን ቅርንጫፎች ሲዘርፍ Commercial Bank general manager ነበርኩ። በየቦታው ገንዘብ የተሰረቀው የተሰበሰበው ከኢትዮጵያ ንግድ ባንክ ነው። በአብዛኛው የውጭ ምንዛሬ እየተላከ የሚጠቀመው ህወሓት ነበር። ህወሓት የተጠቀመበትን ዘዴ እኛ መጠቀም አለብን። የ moral justification አለን ማለት ነው። ሁለተኛ፣ አሁን በቅርብ ጊዜ እገባውን በሚመለከት እኔ ዋሽንግተን ዲሲ area በየቦታው አንድ ሰሞን survey አደርግ ነበር። እንጀራ ከአገር ቤት የሚመጡ እንትኖች አሉ። በ bulk በእንጀራ ይመጣ ነበር። እንጀራውን boycott አደረገው ህዝቡ እና import ማድረግ አቁሞ ነበር። አሁን ብቅ ብቅ ማለት ጀምሯል። ስለዚህ በእንጀራ ላይ እገባ ሊደረግ ከቻለ በውጭ ምንዛሬ ላይም ሊደረግ ይችላል። ወላጆቻችን መደገፍ አለብን፣ ዘመዶቻችን መደገፍ አለብን የሚለው justified ነው። ግን ወላጆቻችን ዘመዶቻችን የምንደገፍበትና ገንዘቡን የምንሰጥበት ሌላ ዘዴ አለ። ይህንን በዚህ በሬዲዮ ቃለ መጠይቅ ላቀርበው አልፈልግም። ግን የፈለጉ ግለሰቦች ሊያገኙት ይችላሉ መፍትሄው። ስለዚህ ይቻላል ነው የምለው።
ከልብ አመሰግናለሁ። ምናልባት ላለመድገም ተክሌ ቀደም ሲል አንስተዋልና ሀገሪቱ አጣብቂኝ ሁኔታ ውስጥ ነች። በየቀኑ ነገሮች እየተለዋወጡ ያለበት ሁኔታ አለ። ምናልባት ስርዓቱ አሁን በጀመረ ሁኔታ የሚቀጥልም ከሆነ ነገ ምን እንደሚፈጠር አይታወቅምና በተቃዋሚዎች በኩል ቀደም ሲል ያነሳቸውን ችግሮች መፍትሄዎቹ ምንድን ናቸው? እንደው አንድ ሁለት ብለህ የምታስቀምጠው ምናልባት ሁልጊዜ ወቀሳ ብቻ እንዳይሆን የመፍትሄ ሀሳቦች
ልክ ነው። እንትን open up ማድረግ ነው፣ መክፈት ነው። እኔ ባለፈው እንደተናገርኩ የኢህአዴግ ሌላ የተቃዋሚ ኢህአዴጎች መሆን የለብንም። Right? የእኛ ተቋማት ክፍት መሆን አለባቸው። ሁሉንም ሀሳብ ማስተናገድ አለባቸው። አሁንም አንድ ድርጅት ብቻ ደበደብ እንዳትለኝ፣ አንተንም ጨምሮ ማለት ነው። አንተ ራስህ አሁን እኔና ዶክተር አክሎግን ከምታቀርበን፣ ምክንያቱም ሁለታችንም ቢሆን ተመሳሳይ ነው ሀሳባችን። በአንድ group ነው የምንወክለው። ለረጅም ዓመታት አብረን የተቃዋሚ ውስጥ ነው አብረን እና የተወሰነ ተቃራኒ ሀሳብንም ደግሞ ማስተናገድ መልመድ አለብን። Right? At the end of the day ኢህአዴግንም ብንጥለው እኮ የኢህአዴግን ሀሳብ የሚያራምዱ ሰዎች ሊኖሩ ይችላሉ። So እነሱን ያን አሁን ማሳየት አለብን። በአሁኑ ሞዴሉ አሁን መታየት አለበት። ተቋሞቻችን የመገናኛ ብዙኃን ሊሆኑ ይችላሉ፣ የፖለቲካ ፓርቲዎቻችን ሊሆኑ ይችላሉ። የተለያየ ሀሳብን ማስተናገድ መጀመር አለብን። ምሁራንም ደግሞ ቀርበው እንትን ወጣ ያለ እኛም ኢህአዴግን በምንከሰው በሽታ መሰቃየት የለብንም። So ኢህአዴግ እድሜ ልኩን አንድ አይነት መዝሙር ዘመረ ካል እኛም ደግሞ አንድ አይነት መዝሙር መዘመር የለብንም። አንዳንድ ጊዜ ወጣ ብለን መቀበል ያለብን ነገሮችም ካሉ መቀበል አለብን። Offer ማድረግ ሊሆን ይችላል እኮ ለኢህአዴግ maybe okay ምህረት እናደርጋለን ሊሆን ይችላል። አሁን ለምሳሌ አንዳንድ መገናኛ ብዙኃን ላይ ስትመለከት አንዳንድ ግለሰቦችም ታዋቂ የምትላቸው ማትንቃቸው የታባታቸው ለፍርድማ ሳይቀርቡ እንደ ናዚ ሂትለር ና ይላል አንዳንዱ። ይህ አይነቱም አካሄድ እኔ ጥሩ አይመስለኝም፣ እርቅ የሚፈጥር አይመስለኝም። በተወሰነ መልኩ condition ኦችን አስቀምጠን ይቅር ባይ እንደሆንም ማሳየት መቻል አለብን። Or at least በበቀል ስሜት ሳይሆን እውነተኛ የሆነ የፍትህ ስርዓት ገንብተን ያ የፍትህ ስርዓት በነጻነት ሊለቃቸው የሚችልም ከሆነ ለቀቃቸው። ዞሮ ዞሮ ሀገሪቱን ለተሻለ ነጻ የፍትህ ስርዓት እንጂ በበቀል ለተሞላ ነገር አሳልፈን እንደማንሰጥ ማሳየት መቻል አለብን። አንዳንድ ድምጾችን ስትመለከት ግን ያን አያንጸባርቁም። Okay ያለቀላችሁ፣ መታናችሁ፣ በላናችሁ፣ ደረስንባቸው አይነት ነው። ሌላው አንዳንድ መጠንቀቅ አለብን። በተለይ ህዝብን target ያደረገ እንትን ላይ መጠንቀቅ አለብን በእውነቱ። ምክንያቱም ሂትለር እንዲያደርገ ብለህ የጀርመን ህዝብ በሙሉ አትከሰውም አይደለም። የጀርመን ህዝብ ሁሉ ወንጀለኛ አታደርገውም። So similarly ህወሓቶች ከትግራይ ህዝብ ወጡ ማለት ግን በምንም አይነት መስፈርት በምንም አይነት መለኪያ የትግራይን ህዝብ ተጠያቂ ሊያደርገው አይችልም። አንዳንድ ብዙ ፕሮፓጋንዳዎች ላይ በንዴትም ሊሆን ይችላል ተነሳስተው ሰዎች ግን የማትንቃቸው ግለሰቦች ናቸው የማትላቸው አስተያየታቸው ንቀህ የማታልፈው ሰዎች ግን ተጠያቂ የሚያደርግና ህዝብ ላይ በቀል ሊኖር እንደሚችል የሚጠቁም አካሄድ ነገር ያሳያሉ። I think ይሄ ጥሩ አይመስለኝም፣ መርዘኛ አካሄድ ነው። So የሰከነ አስተሳሰብን ማስፈን አለበት በተቃዋሚው side ያሉ ተቋማት፣ ምሁራን፣ ትልልቅ ሰዎች በተለይ እነ ዶክተር አክሎግ ይሄም ይመለከታቸዋል እና እሱ ነገር ላይ መስራት አለብን ባይ ነኝ። በየጊዜው ተሰብስበው continuous የሆነ ይሄ አንድ ሳምንት ለአንድ ጊዜ ሰብስበን 2 ቀን ቅዳሜና እሑድ ሸራተን ቁጭ ብለን መክረን አይደለም። እና አሜሪካንም የዛሬ 200 250 ዓመት ሲቋቋሙ እኮ ለወራት የፈጁ ስብሰባዎችም ካናዳም እንደዛው ነው። ካናዳ ስትቋቋም ራሱ የዛሬ 150 ዓመት አካባቢ ረጃጅም 3 ወር 4 ወር የፈጁ ስብሰባዎች፣ ውይይቶች፣ ጭቅጭቆች እየተደረጉ ነው በጣም በሰከነ መንፈስ። እኛም ያን ማድረግ መጀመር አለብን። ይሄ ዝም ብሎ የአንድ ቀን የሁለት ቀን ስብሰባ እንዳልኩ ረዘም ያለ የሰከነ ሁሉም የተጋበዙበት okay ብርሃኑ ነጋን necessarily ሌንጮ ለታ ወይንም ዲማ ነገውን ብቻ አይደለም፣ ጀዋርም ጋር መነጋገር ካለበት ያን ማድረግ መቻል አለበት። አሁን የምትንቀው አይደለም። አሁን ጀዋር ተከታዩና ያለውን ምስል ስትመለከተው በጣም ብዙ ኃይል መቀስቀስ ማንቀሳቀስ የሚችል ነው። OMN ያቋቋመ ነው። አንዳንድ ጊዜ ትንሽ honest መሆን አለብን። ይሄ shallow የሆነ ብቻ አካሄድ መሄድ የለብንም። በጣም ጥልቅ የሆነ ግልጽ የሆነ ሁሉንም ያሳተፈ የራስንም pride በተወሰነ መልኩ የገደለ አላለም። አንዳንድ ኩራትን ዋጥ አድርገህ ነው በተለይ ለሀገር ስታስብ እንደዛ ነው። በእብሪት አይሆንም እንደ ኢህአዴግ ማለት ነው። ስለዚህ እንዲህ ነገሮችን ማድረግ አለብን ብዬ አስባለሁ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ የመፍትሄ ጉዳይ ላይ የምንመጣ ከሆነ እንግዲህ ብዙ ጊዜ ተቃዋሚው የሚወቀስበት ኃይል ምንድን ነው? በውጭ ሀገር ያሉ ተቃዋሚዎች ያው በመግለጫ የመወሰን ጉዳይ አለ። ትብብር የሚደረግ ሲባል አንዱም የራሱን ቡድን ይይዛል። አንዳንዶቹ ድርጅቶች ሲፈተሹም ያው በአምቻ ጋብቻ በጓደኝነት የተመሰረቱ አይነት ይሆናሉ እና እነሱ ሀገር ካልመራን ደግሞ የሚባልም ሁኔታ አለ። አንዱ አንዱን የማግለል ሁኔታ አለ እና እንዲህ አይነት መወቃቀሶች ቀርተው እንደው አንድ የተሻለ አማራጭ ይዞ ለመውጣት ያሉትን ችግሮች መግለጽ ብቻ ሳይሆን እንደው በመፍትሄ ደረጃ እርስዎ የሚያስቀምጧቸው ጉዳዮች አሉ ወይ?
አዎ፣ አንዱ I think ወንድሜ የተናገረው ነው። መጀመሪያ ከመሰረቱ እንጀምር። ይሄ ህዝብ ከህዝብ ጋር የሚያለያይ አነጋገር እንዲቆም፣ በ social media እንዲቆም ምክራችን መስጠት ይኖርብናል፣ መለገስ ይኖርብናል። ኢህአዴግ ኢትዮጵያዊ ድርጅት ነው እንጂ ከሰማይ የወረደ ከማርስ የመጣ አይደለም። እዚያ ውስጥ ያሉት በፖሊሲ እንለያይ እንጂ እነሱም ኢትዮጵያውያን ናቸው። ይህንን የኢኮኖሚ የበላይነቱን ይዟል በሚባልበት ጊዜ የትግራይ ህዝብ በሙሉ ይዞታል ማለት አይደለም። የትግራይ ህዝብ ልክ እንደሌላው ኢትዮጵያዊ ድሃ ህዝብ ነው በአብዛኛው። ስለዚህ ህወሓትን ከትግራይ ህዝብ መለየት ያስፈልጋል እና ይሄ ስሜታዊ የሆኑ ህዝብን ከህዝብ የሚያጋጩ ሁኔታዎችን really መለየትና ማስተማር ይኖርብናል እና የምሁራን ሚና አንዱ እሱ ነው። ሌላው ግን የፖለቲካ ፓርቲዎች በተለይ ውጭ ያለ ነው፣ ይሄ ቡድናዊነት ያጠቃናል። አሁንም በጣም በጣም በሚዘገንን ደረጃ ነው የኔ ቡድን ብቻ ነው። እያንዳንዱ ፓርቲ ልክ የራሱ ዘውግ ያለው ይመስላል፣ ነገ ስልጣን የሚይዝ ይመስለዋል። ይሄ ሊሆን አይችልም። በአንድ በኩል ሁሉን አቀፍ የሆነች ኢትዮጵያን እንመስረት፣ ዲሞክራሲያዊ ኢትዮጵያን ካልን፣ በሌላ በኩል ቡድናዊነትን ወደ ጎን መተው ይኖርብናል። አንዱ ምሁራን ማድረግ ያለባቸው ማስቀደም ያለብን ኢትዮጵያና ኢትዮጵያዊነትን ነው። Period። ከዚህ የተለየ አስተሳሰብ የሚጎዳ መሆኑን ባለፉት አይተናል። አሁን እኔ ተስፋ የማደርገው ምንድን ነው፣ በየቦታው አገር ቤት ያሉት የፖለቲካ ፓርቲዎች ለመጀመሪያ ጊዜ አንድ እንሁን እያሉ ይወያያሉ። Tension ም አለ፣ ግን በአብዛኛው ጥሩ ሂደት ያለ ይመስለኛል። ለምሳሌ ሰማያዊ ፓርቲና መኢአድ የሚያደርጉት አንድነትና ሰማያዊ ፓርቲ ያደረጉት ውህደት ቀደም ሲል እንዲያውም መድረክ፣ ሰማያዊ፣ አንድነት የመሳሰሉት ከአንድ ላይ እንስራ፣ coalition እንፍጠር ብለው እንትን ይሉ ነበር። ያንን እንዲቀጥል መግፋት ይኖርብናል። በውጭ ያለው ልዩ ልዩ በጣም ጠንካራ የሆኑ የፖለቲካ ፓርቲዎች አሉ። ብሔራዊ እንቅስቃሴው አንዱ ነው፣ ሸንጎ ሌላው ነው፣ ሌሎችም አሉ። እነዚህ ግን በአንድ ላይ ለመስራት ፈቃደኛ መሆን አለባቸው። አንዱ ስራችን ይሄ ነው። ዳላስ ላይ የተደረገው የማህበረሰባዊ ድርጅቶች ስብስብ በጣም ጥሩ ቃል ኪዳን ገብቶ really በ information በኩል በደንብ ስራችን አልሰራንም። ብዙ ሰው አያውቀውም። ግን የዚያ አንዱ ዘርፍ 25 ድርጅቶች የፈረሙት ሰነድ አሁን እንግዲህ የፖለቲካ ፓርቲዎች ደግሞ ተሰብስበው አንድ አይነት ቃል ኪዳን ይግቡ ወደሚለው ደርሰናል። የሚጠይቀው ምንድን ነው? ፈቃደኝነትን፣ እውነተኛ ኢትዮጵያዊነትን፣ ለሀገር መቆርቆርን ስለሆነ እነዚህ የፖለቲካ ፓርቲዎች ሀገር ቤትም ያሉት ፈቃድ ካገኙ ወደ ውጭ እንዲመጡ፣ እዚህ ያሉት ደግሞ በአንድ ላይ ሆነው ለኢትዮጵያ ሕዝብ አማራጭ እንዲያቀርቡ ማድረግ አለብን። በመጨረሻ በጥናትና በምርምር በኩል ብዙ ስራዎች ይሰራሉ። ግን I think ቅድም ወንድሜ ተክሌ ያለውን እጋራለሁ። ዝም ብለን ልክ እዚህ ሀገር instant ሁሉ ነገር ወዲያው በፍጥነት የሚገኝ ነገር ነው። የምንበላው በፍጥነት ነው፣ የሚታየው በፍጥነት ነው። የ social system፣ የፖለቲካ system instant gratification ሊያስገኝ አይችልም። በጣም ብዙ ስራ ይጠይቃል። ብዙ ድካም ይጠይቃል። Analysis ይጠይቃል። ሲሰደቡም እየተሰደቡም እየተወገዙም መስራትን ይጠይቃል። በዚህ በኩል አማራጮቹ ምንድን ናቸው? ለምሳሌ የኢኮኖሚ ፖሊሲ አማራጭ የሚለውን፣ የፖለቲካ ፓርቲዎች አማራጭ፣ የመንግስት አቀራረጽ አማራጭ፣ የ land የመሬት አያያዝ አማራጭ፣ የ environment አማራጭ የመሳሰሉ ፖሊሲዎችን የሚያጠኑ group ኦች አሉ። እነዚህ ቡድኖች ማድረግ ያለባቸው ምንድን ነው? ዝም ብለው ለራሳቸው ብቻ ውደሳ ሳይሆን ለአገራቸው ከሆነ ይሄንን የሚያካፍሉት ኃይል መኖር አለበት። አገር ቤት ቅድም የተስማማንባቸው ብሩህ የሆኑ ግለሰቦች አሉ። ብአዴንም ሆነ ኦህዴድ በዚያ ውስጥ ያሉ reformist ኦቹ እንዲጠቀሙበት ማድረግ አለበት። እነዚህን ትንንሽ ነገሮች ካደረግን ተጨማሪ የሆነ ግብአት እንሰጣለን ማለት ነው። እና ይሄን ካደረግን really አገራችን እኔ ከመቼውም የበለጠ ተስፋ አላት ብዬ ነው የምገምተው። በጣም አመሰግናለሁ አቶ ሀብታሙ እንደ ሁልጊዜው፣ ወንድሜንም በጣም አመሰግናለሁ። እና የዚህ አይነት ውይይት really ቅድም እንዳልከው ውይይቱ ቢካሄድ ጥሩ ነው እላለሁ።
ከልብ አመሰግናለሁ። ምናልባት ተክሌ የምትጨምረው ነገር ከሌለ ሰፋ ያለ ውይይት አድርገናል። የተወሰኑ ጉዳዮችን ለማንሳት ሞክረናል። አቅም በፈቀደ መጠን እንግዲህ ሁልጊዜም በተለያዩ ጉዳዮች ላይ ውይይት ማድረግ ያስፈልጋል። እንዳልከው ለነበረን ቆይታ በህብር ሬዲዮ አድማጮች ስም እንደወትሮ ሁሉ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አመሰግናለሁ ሀብታሙ። ዶክተር አክሎግም ሰላም እደሩ።
Thank you አቶ ተክሌ። ብዙ ጊዜ ሆነ ከተገናኘ። አቶ ሀብታሙ ሁልጊዜም really ምስጋና ከፍ ያለ ነው። እግዚአብሔር ይመርቅህ፣ ልጆችን የሚያሳድግልህ።
አሜን አሜን። አመሰግናለሁ በጣም። እሺ፣ መልካም ጊዜ።